አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የደናሜ ዩቲዩብ ተከታታዮች በሙሉ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። ዛሬ ተያይዘን ከባልደረቦቼ ጋር፣ ከስራ ባልደረቦቼ ጋር፣ ከጓደኞቼ ጋር የዓለም ሁሉ ሕዝብ ወይም ደግሞ የየትኛውም እምነት ተከታይ የሚገባበት የአምልኮ ቦታ እንዲሁም ደግሞ እንደ ሙዚየምም ይጎበኛል። እዛ አብረን እንሄዳለን። ዛሬ ለ24 ሰዓት ከዱባይ እንወጣለን። እሱ የት ነው የሚገኘው? ከዱባይ ውጪ ወዴት ልትሄጂ ነው? አንቺ ስራ ፈት፣ አንቺ ዱርዬ። በነገራችን ላይ በዚህ ዓለም ላይ ብዙ ሰላማችን ነው የምንለው ነገር አለ። ብዙ መረጋጊያችን ነው ብለን እያንዳንዱ ሰው የራሱ የሆነ ሰላም የሚሰጠው ነገር አለ። የሆነ ነገር ሲያደርግ ሰላሙን ያገኛል። የሆነ ሰላም ማረፊያ ወይ በባሏ ወይ በሚስቱ ወይ በልጆቹ ወይ በእናቱ ወይ በአባቱ እንደ ሰውኛ አሊያም ደግሞ በተለያየ ነገር ቁሳዊ ነገሮች ሊሆን ይችላል። የሰው ልጅ ሰላም የሚያገኝበት የተለያየ ነገር አለው። ነገር ግን እኔ እንደ ራሴ እንደ አንድ ግለሰብ በዓለም ውስጥ ምንም እንደ መንፈሳዊ ቦታ ሰላም የሚሰጥ፣ የሚያረጋጋ፣ ወደ ራሳችሁ የሚመልስ፣ ከልባችሁ ሆናችሁ በቃ እዛ ጋ ከፈጣሪያችሁ ጋር ነው የምትሆኑት። እዛ ጋር ስትሆኑ እውነት ናችሁ። በቃ ውሸት መሆን አትችሉም ነው። ከጓደኞቻችሁ ጋር የውሸት ልትሆኑ ትችላላችሁ። እናታችሁን ልትዋሹ ትችላላችሁ። የትዳር አጋራችሁን፣ ልጆቻችሁን፣ ብዙ በእነሱ ፊት መሆን የማትችሉት ነገር አለና ፈጣሪያችሁ ግን ፊት ስትሆኑ እናንተ እራቁታችሁ ናችሁ። መደበቅ እንኳን ብትፈልጉ መደበቅ እንደማትችሉ ስለምታውቁ እዛ በጣም ግልጽ ትሆናላችሁ። ይህ ክርስቲያኑም፣ ሙስሊሙም፣ ቡዲዝሙም፣ ህንዱም፣ እያንዳንዱ ሙስሊሙም፣ እያንዳንዱ በቃ ዓለም ላይ አለ የሚባል የፈለገውን አምልኮ ድንጋይም ያምልክ፣ የፈለገውን አምልኮ ያምልክ፣ ብቻ ገብቶ የሚያየው የዓለማችን ብቸኛው መስጅድ ይመስለኛል። ይህም መስጅድ ከዱባይ፣ ዱባይ ያው ብዙ ጊዜ ዱባይ ሲባል አረብ ኤሚሬት፣ በነገራችን ላይ ዋና ከተማዋ የት ነው? አቡዳቢ አይደል? ዱባይ ደግሞ የሆነች city ናት። ልክ እንደ አቡዳቢ፣ እንደ ፉጀይራ፣ እንደ ራስል ከይማ፣ እንደ ሀታ ምናምን ነው። ብዙ ሰው ግን እኛ ዱባይ ዱባይ ብለን ነው ኢማራትን ምንጠራት። አብዛኛው ሰው ዱባይ ብሎ ነው የሚጠራት ኢማራትን። እና የኢማራት ዋና ከተማ ወደ ሆነው ወደ አቡዳቢ እንሄዳለን። የኢማራት ዋና ከተማ እኔ ካለሁበት የ2 ሰዓት ተኩል መንገድ ነው በመኪና፣ ያው በእግር እና የ2 ሰዓት ተኩል መንገድ ተጉዘን ይሄንን መስጅድ እናይና ውስጡ ላይ ምን እየተካሄደ ወይም ደግሞ እንዴት እንደሆነ አብረን እናያለን። ከጓደኞቼ ጋር፣ ከስራ ባልደረቦቼ ጋር። አብዛኞቹ ክርስቲያን ናቸው፣ የሌላ እምነት ተከታይ ናቸው። ግን ምንም ችግር የለውም። ውስጥ ላይ የቱሪዝም ነው በቃ በሉት እንደ ቱሪዝም ነው። በጣም ብዙ ገብተንም ስናይ በጣም ብዙ የውጭ ሀገር ዜጎች አሉ ለቱሪዝም የመጡ ወይም ደግሞ ሊጎበኙ የመጡና በጣም ነበር የሚያምረው። ስብሃንላህ ውስጡ ማብራራት አትችሉም። እንዲህ በቪዲዮ እንደምታዩት አይደለም። ሄዳችሁ የምታውቁ ገብታችሁ ያያችሁ ሰዎች በመመስከር ትችላላችሁ ምን ያህል እንደሚያምር። በቪዲዮ እንደው አልወጣልኝም አልወጣልሽም ብሎኛል። መቀረጽ የማይፈቀድበት ቦታ አለ። እዛ ሄዳችሁ እዛ አካባቢ ላይ ሆናችሁ በተለይ ደግሞ አቡዳቢ የምትሰሩ ልጆች ብትሄዱ፣ በተለይ እረፍት ያላችሁ ልጆች እንደው በእረፍታችሁ ቀን እዛ ብትሄዱ ምን ያህል ሰላም እንዳለው። ሲጀመርም ሲቀጥልም ሲፈጸምም የአምልኮ ቦታ ምንም አይነት እምነት ተከታይ ሆኑ የአምልኮ ቦታችሁ ጋር ስትሄዱ እውነት ስለምትሆኑ በጣም መረጋጋት አለ፣ በጣም ሰላም አለ፣ በጣም በቃ እኔ እንጃ እውነት መሆን አለ። በቃ እዛ ጋር ግልጽ ናችሁ፣ ራቁታችሁን ሆናችሁ ፈጣሪያችሁ ፊት እንደቆማችሁ ነው። እንደዛ የሚሰማችሁ እዛ ውስጥ ስትሆኑ ስለሆነ ነው እንጂ ሁሉም ቦታ ላይ ሆናችሁ ከፈጣሪያችሁ ጋር ስትቆሙ ከሱ የምትደብቁት ነገር የለም። ከአምላካችሁ የምትደብቁት ነገር የለም። መደበቅ እንኳን ብትፈልጉ ከእናቴ ብዙ ነገር ልደብቅ እችላለሁኝ። ብዙ ነገሬን ልደብቅ እችላለሁ ከእናቴ፣ ከአባቴ። በቃ በህይወቴ ውስጥ ቅርብ ከእናቴ ስላችሁ that means እናቴ ቅርብ ስለሆነች ነው ለእኔ ህይወት እንደዛ ማለት ከሰው የእናቴን ያህል እዚህ ዓለም ላይ፣ እዚህ ዱንያ ላይ ወይም ደግሞ እዚች ባለሁባት ጨለማ ዓለም ውስጥ የእናቴን ያህል ምደፍረው ሰው ስለሌለ ነው። ምደፍረው means አስገድዶ አይደለም።
ምደፍረው በቃ ምንም ነገር ማልቀስ ማልፈራባት፣ ማሳየት ማልፈራባት፣ መናደድ ማልፈራባት፣ ትተወኛለች ብዬ ትበሳጭብኛለች፣ ትሰለቸኛለች፣ የሆነ ቀን በቃ አስጠላታለሁ ብዬ እማላስበዋ እናቴ ስለሆነች ነው። ከእናታችሁ በላይ ስል ማለት ነው። ያን ያህል የምሆንባትን እናቴን እንኳን ሙሉ ነገሬን አላሳያት። ማየት የሌለባት የህይወቴ በጣም ብዙ part ኦች አሉ። ስለሌለባት ሳይሆን ስለማፍር ለራሴ የሆነ እንዴት ነው፣ ሁሉ ነገራችሁን እኮ ሁሉ ሰው አያይም አይደል? ሁሉ ነገራችሁን ሁሉ ሰው አያይም። ሁሉ ነገራችሁንም ሁሉ ሰው አያውቅም ከእናንተ ከፈጣሪያችሁ በስተቀር እና ከልጆቻችሁም ከብዙ ሰው ማሳየት የማትፈልጉት የህይወት ትልልቅ ድክመቶች፣ የህይወት ትልልቅ ስንክሳሮች አሉ፣ ይኖራሉ። ይሄ ግልጽ ነው በእያንዳንዳችን ህይወት ውስጥና ፈጣሪያችሁ ፊት ስትሆኑ፣ አምላካችሁ ፊት ስትሆኑ ግን ብትፈልጉ ማድረግ የማትችሉት ነገር ስለሆነ እጅ ወደ ላይ ነው። በቃ እጅ ወደ ላይ ብቻ፣ ማረኝ፣ እወድሃለሁ። በቃ እኔ እንጃ ራሳችሁ የምትሉት ነገር አለ። ፈጣሪያችሁ ፊት ስትቀርቡ ማለት የምትፈልጉት ተዘጋጅታችሁበት ሳይሆን በቃ እዛ ጋር ስትሆኑ ብቻ የሚታይ ውስጣችሁ ላይ ፈልቆ የሚወጣ ስሜት አለና እዛ ሄዳችሁ ብትጎበኙ በእውነት ነው የምላችሁ። ምንም ሃይማኖት እንዲህ ሙስሊም ስለሆንሽ እንዲህ ክርስቲያን ስለሆንሽ የሚባል ነገር የለም። መስፈርቱ Islamic አለባበስ መልበስ ነው። ከይቅርታ ጋር እንዲህ ስላችሁ ያለ ሂጃብ መግባት አይቻልም። ለሴት ልጅ ያለ ሂጃብ መግባት አይቻልም። ክርስቲያንን ብትሆኚ ግዴታ ሂጃብ አድርገሽ ነው ወደ ውስጥ መግባት የምትችይው። እንዲሁም ደግሞ ሰፋ ያለ ልብስ መልበስ አለብሽ። ስርዓት ያለው Islamic ባለልሽም ማንኛውንም ቀሚስ መልበስ ትችያለሽ። ቀሚስ ግን ሂጃብ ግዴታ ነው እና ያንን ሂጃብ አድርገሽ ብትገቢ አትከለከይም። ውስጡ ገብተን በጣም ቆንጆ ጊዜ ያሳለፍን። አቡዳቢም በጣም ያምራል። ከዚህ በፊት ለ15 ቀን እዛ ሆኛለሁ። ከኢትዮጵያ እንደመጣው እዛ ነበርኩኝ፣ ግን ያው ከአንድ ቤት አልወጣውኝም። ከአጅማን ወደ አቡዳቢ ነበር የሄድኩት። በጣም አስቀያሚ ጊዜ ነው በእውነቱ እዛ አሳልፌ የወጣሁት። በህይወቴ በስደት አስቀያሚ ጊዜ የታሳለፍሽ ከተባልኩኝ አቡዳቢ በነበርኩበት ሰዓት በጣም እንደ 15 አመት የሚሰማኝ የ15 ቀን ቆይታ ነበረ። ጥሩ ነገር አልገጠመኝም አዲስ ሆኜ ዱባይ እንደመጣው። ነገር ግን አልሐምዱሊላ አሁን ደግሞ በጣም ደስ ብሎኝ ላይ ልጎበኛት ሄጄ ቆንጂዬ ቀን አሳልፈን መረጋጋት የሞላበት፣ ሰላም የሞላበት፣ ሳቅ የነበረበት። በእርግጥ በጣም ሳምንቱ በጣም ደስ አይልም ነበር። በፌቨን ጉዳይም ብዙዎቻችን ተረብሸን ነበረ። በጣም ብዙ ደስ የማይሉ ስሜቶች ውስጥ ገብተን ነበር። እንደ ሰው የሚረብሽ ነገር ውስጥ ነበርን እና የፌቨን ጉዳይ ያልረበሸው ሰው አለ ብዬ አላስብም። በጣም አስቀያሚ ስሜቶችን አስተናግደናል አብዛኞቻችን እንደ ሰው የምናስብ ሰውኛ የሚሰማን ሰዎችና ከዛ ወጣ ብላችሁ ደግሞ እዛ ጋር ስትሄዱ ያለው መረጋጋት ያለውን ሰላም እኔ በቃሌ ማብራራት አልችልም። ውበቱ ራሱ በቃ እንዴት ልንገራችሁ፣ በዓለም ላይ ካየሁት by the way እንደ አምልኮ አዎ የሙስሊሞች አምልኮ ቦታ ነው፣ ግን ይጎበኛል። በጣም ደስ ይላል። በጣም ብዙ ወጪ ወጥቶበት ምናምን ታሪካዊ ቦታ ነገር ነውና ይጎበኛል። ከብዙ ዓለም መጥተው ነው የሚጎበኙት። ልክ ጀርመን ላይ ይመስለኛል ባልሳሳት ቪዲዮ ተሰርቶ አይቼ ቤተክርስቲያን አለና ይጎበኛል። ሙስሊም ክርስቲያን አይባልም፣ ተገብቶ ምናምን ይጎበኛል። እንደዛ ነገር ሮዚ ሰርታ አይቼ ነው by the way እንደ ልክ እንደዛ ነው። ሙስሊም ክርስቲያኑ ገብቶ ይጎበኘዋል። ያው ደግሞ ማምለክ ወይም ደግሞ የአምልኮ ስርዓቱን መፈጸም የሚፈልግ፣ መስገድ የሚፈልግ ሙስሊም ገብቶ ይሰግድበታል። በቃ እንዴት ልንገራችሁ ያለውን ሰላም ያለውን መረጋጋት በዓለም ላይ ካየሁት እጅግ በጣም ውብ ቦታዎች ከመካ ቀጥሎ እዚህ ነው። በቃ መስጂድ ምንድን አፉ በሉኝ ሼክ ዛይድ ግራንድ መስጂድ ነው የሚባለው። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ሼክ ዛይድ ግራንድ መስጂድ ብላችሁ search ብታደርጉ ራሱ ሚዲያው ላይ የሚወጣላችሁ ማአት ከተለያየ ሀገር መጥተው ጎብኝተውት ቪዲዮ ቀርጸው የለቀቁ ዩቲዩበሮች አሉ። እዛ ላይ እንኳን search ብታደርጉ በጣም ቆነጃጅዬ ነገር፣ ቆነጃጅዬ ቦታው ከኔ የተሻለ የቀረጹ፣ ከኔ በተሻለ ካሜራ የተቀረጹ ነገሮች ምናምን አሉበት እና ከቻላችሁ የእረፍት ቀናችሁን እዛ ሄዳችሁ ብታሳልፉ፣ እውነቴን ነው የምላችሁ። ከቻላችሁ የእረፍት ቀናችሁን እዛ መስጂድ ሄዳችሁ ብታሳልፉ ብደግሞ በህይወቴ በጣም ደስ ይለኛልና ውሏችን ቀናችን ይሄንን ይመስል ነበረ በሼክ ዛይድ ግራንድ መስጂድ አቡዳቢ ላይ።
ደብቀልኛል አይቤን ሸሽ።
ካንተ አላሁ ወድሃለው